ሰላም ውድ የአርትስ ኦንላይን ቤተሰቦች፣ እንደምን ውላችኋል? የአርትስ ኦንላይን ዜናዎቻችንን ይዘንላችሁ ቀርበናል። ብሩክታዊት ተገኝ አብሬያችሁ ቆያለሁ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ የጀርመን አፍሪካ 2021 ሽልማት አሸናፊ ሆኑ። ኢሰመኮ ለአርትስ በላከው መግለጫ እንዳስታወቀው የጀርመን አፍሪካ ፋውንዴሽን ዳስ ዛሬ መስከረም 5 ቀን 2014 ዓ.ም ባወጣው መግለጫ የሽልማቱን እጩዎች የሚያወዳድረው ኮሚቴ ዶክተር ዳንኤል በቀለ በጀርመን ሀገር በአይነቱ ከፍተኛ ለሆነው ሽልማት ሲመርጣቸው በሙሉ ድምጽ እንደሆነ ገልጿል። ሽልማቱ ዋና ኮሚሽነሩ በኢትዮጵያ የሰብአዊ መብቶች እንዲሰፍን ለሚደረገው ጥረት ላበረከቱት የሕይወት ዘመን አስተዋጽኦ እውቅና የሚሰጥ እንደሆነ አሳውቋል። በተጨማሪም በፋውንዴሽኑ መግለጫ ሽልማቱ ዶክተር ዳንኤል የኢትዮጵያ ሰብአዊ መብቶች ኮሚሽን በከፍተኛ ደረጃ እንዲለወጥና ገለልተኝነቱ እንዲረጋገጥ እንዲሁም ስልጣንና ኃላፊነት እንዲሰፋ ለተጫወቱት ቁልፍ ሚና እውቅና የሚሰጥ መሆኑን አክሎ ገልጿል። ይፋዊ የሽልማት ስነ ስርዓቱም በፈረንጆቹ ህዳር ወር 2021 የሚካሄድ ይሆናል ተብሏል። ከ25 ዓመታት በላይ በየዓመቱ ሲካሄድ የቆየው ይህ ሽልማት በሙያቸው የላቀ አመራር ላሳዩና ለእድገትና ለመሻሻል ከፍተኛ አስተዋጽኦ ላበረከቱ አፍሪካውያን የሚሰጥ ነው። አዲስ የመንግስት ተሿሚዎች ስራ ከመጀመራቸው በፊት ሀብት እንዲያስመዘግቡ የሚደረግ መሆኑን የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን አስታወቀ። ኮሚሽኑ በ2013 ዓ.ም የሀብት ምዝገባ አፈጻጸምና የ2014 ዓ.ም እቅድን በተመለከተ ጋዜጣዊ መግለጫ ሰጥቷል። የኮሚሽኑ የሀብት ማሳወቅና ምዝገባ ዳይሬክተር መስፍን በላይነህ በተጠናቀቀው ዓመት ከ1.5 ሚሊዮን በላይ የህዝብ ተመራጮች፣ የመንግስት ተሿሚዎችና ሰራተኞች ሀብት አስመዝግበዋል። በአመቱ የ705 ሀብት አስመዝጋቢዎች መረጃ ትክክለኝነት መረጋገጡንም ገልጸዋል። በኦሮሚያ፣ በሲዳማ፣ በደቡብ፣ በሀረርና ቤኒሻንጉል ጉሙዝ ክልሎች የተሻለ አፈጻጸም እንደነበርም ጠቅሰዋል። በ2014 ዓ.ም በፌዴራልና በሁሉም ክልሎች ሙሉ በሙሉ የሀብት ምዝገባ ይደረጋል ብለዋል ዳይሬክተሩ። አዲስ የመንግስት ተሿሚዎች ስራ ከመጀመራቸው በፊት ሀብት እንዲያስመዘግቡ የሚደረግ መሆኑንም ተናግረዋል። የአሜሪካ መንግስት ለኢትዮጵያ ከ300 ሺህ በላይ የጆንሰን ኤንድ ጆንሰን የኮቪድ-19 ክትባቶችን ለገሰ። በኢትዮጵያ የአሜሪካ ኤምባሲ እንዳስታወቀው አሁን የተለገሰው ክትባት አሜሪካ በቅርቡ ከለገሰችው 1.6 ሚሊዮን ዶዝ ተጨማሪ ሲሆን ይህም ለአፍሪካ ቃል ከተገባው 25 ሚሊዮን ህይወት አዳኝ ክትባት አካል ነው ተብሏል። የአሜሪካ መንግስት የክትባቶችን ስርጭት በተመለከተ ከአፍሪካ ህብረትና ከአፍሪካ በሽታና መከላከል ቁጥጥር ማዕከል ጋር በቅርበት እንደሚሰራም ተገልጿል። እስካሁን ለኢትዮጵያ የተለገሰ 2 ሚሊዮን የሚጠጋ ክትባት አሜሪካ ክትባቱን ለዓለም ለማጋራት ካላት ቁርጠኝነት የተነሳ ነው ብሏል ኤምባሲው። የዴልታ ቫይረስ በአፍሪካ መከሰት የክትባቱን ከምንጊዜውም በላይ አስፈላጊነት እንደሚያጎላ የገለጸው ኤምባሲው በጋራ በመስራት ቫይረሱን መከላከል እንደሚቻል በጽኑ እናምናለን ብሏል። ፕሬዚዳንት ባይደን ክትባቱን የምናጋራው ህይወትን ለመታደግ ነው፣ ዓለምን በማስተባበርም ወረርሽኙ እንዲያከትም እንሰራለን፣ ይህም የእኛ አርአያነትና እሴታችን ነው ማለታቸውን በመግለጫው ተመላክቷል። ውድ የአርትስ ኦንላይን ቤተሰቦች ያዝንላችሁ አርትስ ኦንላይን ዜናዎቻችን እንዲመስሉ ነበር። መልካም ቆይታ።